በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ብርሃን አውላቸው አባተ የሁለቱ አብያተ ክርስቲያናት አስተዳዳሪ፣ የክቡር መምህራችን ወንድማችን መጋቤ ብሉይ ወሐዲስ መምህር ገብረ መድኅን በኃይሉ የሁለቱ አብያተ ክርስቲያናት የትርጓሜያት መጻሕፍት መምህርና የስብከተ ወንጌል ክፍል፣ ክቡራን መምህራነ ወንጌል፣ አባቶች ካህናት፣ ለተልእኮ የምትፋጠኑ ወንድሞቼ ዲያቆናት፣ በዚህ በአውደ ምሕረቱ ተገኝታችሁ የእግዚአብሔርን ምሕረት ሽታችሁ በቃሉ ትፈወሱ ዘንድ የተገኛችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር በወደደንና ባፈቀደን በገናናው በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን ስሙን እንድንጠራ የረዳን አምላካችን እግዚአብሔር ስሙ ይክበር ይመስገን።
አሜን።
እንግዲህ ጥቂት ነው የምንቆየው። ቅዱስ ዮሐንስ በወንጌሉ ያስቀመጠው አንድ ቃል አለ። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ኢይደንግጽክሙ ልበክሙ እመኑ ብየ ወእመኑ በአቡየ፣ ለምታገኙት በጎ ነገር ሁሉ፣ ሰው በሚያወራው ወሬ ሁሉ፣ ሰይጣን በሚዘራው ክፉ ነገር ሁሉ ልባችሁ አይደንግጥ፣ ልባችሁ አይታወክ። እግዚአብሔር ሲናገር እግዚአብሔር እኔ ነኝ ብሎ ወደ እናንተ የመጣውን ቃሉን ሰምታችሁ ጽኑ፣ በእኔም በንግግሬም በእኔም በአባቴም እመኑ እያለ ይናገራል። ስለዚህ ሁላችንም በተረጋጋ መንፈስ ሆነን ለጥቂት ደቂቃ ብንቆይ እነሆ መልካም። እግዚአብሔር አምላካችን ለሁላችንም ጥበቡን ማስተዋል ያድለን። እንግዲህ በዛሬው ዕለት ቤተ ክርስቲያናችን ፈጣሪዋን በብዙ መልኩ ታመሰግነዋለች። የዕለቱን የምስጋና ቃል ክፍል ሰጥታ ከብሉያትም ከሐዲሳትም ከሊቃውንትም መጽሐፍ አውጣታ ፈጣሪዋን ታመሰግናለች። ቤተ ክርስቲያን በዛሬው ዕለት ለዛሬው እሁድ ቅዱስ ያሬድ በመደበው ወይንም ባስቀመጠው በሰየመው ምክንያት ሊቃውንቱ ሌሊት ሲያገለግሉ ያሉበት መዝሙር በሚባለው የድጓ ክፍል ወይንም መዝሙር የሚባለው የምስጋና ክፍል አምላካቸውን ሲያመሰግኑ አድረዋል። ለዛሬው እሁድ የተሰጠው የመጽሐፍ ቅዱስ ክፍል ወይንም የመዝሙር ክፍል ዕለቱ ወይንም ሳምንቱ የነቢያት ጾም ከገባበት ዕለት ጀምሮ ያው ስንነጋገር መጥተናል። ያሳለፍነው ሳምንት ወልዶ መድኅነ ሲሉ ሲያመሰግኑ ከመላእክት ጋር አይተናል። ዛሬ ደግሞ የዛሬውን እሁድ ቅዱስ ያሬድ ብርሃን በማለት ይሰይመዋል። ብርሃን ብሎ ይጠራዋል። ይህንን የዛሬውን ዕለት ታዲያ ሊቃውንት ቀምመው እንደ ንብ ከዛም ከዛም ቀስፈው ከሊቃውንትም ከብሉያትም ከመዝሙራትም ከተግሳጹም ከሐዲሳትም ሲናገሩ እናያቸዋለን። ከብሉያት ክፍል ከዳዊት መዝሙራት እንዲህ ብለው አምጥተዋል። በዋናው ቅዳሴ ዲያቆን ሲነበብ የሰማ ነው። የሳምንቱ እሁድ ምስማክ ፈኑ ብርሃነከ እምአርያም ነበር። የዛሬው ደግሞ ፈኑ ብርሃነከ ወጽድቀከ እማንቱ ይብርሃኒ ወይሰግዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ እያለ ይናገራል ቅዱስ ዳዊት። ከላይ ከአርያም እጅህን ላክ እያለ የጠራ ዳዊት ይህን ጥሪውን ተቀብሎ እግዚአብሔር ደግሞ በዛሬዋ ሳምንት በአንደኛዋ ሳምንት ደግሞ ካለፈችው ሳምንት በኋላ ደግሞ ፈኑ ብርሃነከ ወጽድቀከ ብሎ ይናገራል። እውነተኛ ብርሃንክን ላክልኝ፣ እውነትንና ጽድቅን ለእኔ አድለኝ። ብርሃን፣ ጽድቅ፣ እውነት ልጅህን ወልድን ላክልን፣ እርሱ መርቶ ወደ መንግሥተ ሰማያት ያገባኝ ዘንድ እሻለሁ እያለ ይናገራል። ከሊቃውንት ክፍል ደግሞ አትናቴዎስ በዛሬው ቅዳሴ አበጥሮ አንጠርጥሮ ይናገራል። ከወንጌል ክፍላት ደግሞ ዮሐንስ 1:19 ሁሉንም አንድ ጋር ቀምሞ ይናገራል። አይሁድ አንተ ማነህ ብለው ይጠይቁት ዘንድ ካህናትና ሌዋውያን ከኢየሩሳሌም በላኩ ጊዜ የዮሐንስ ምስክርነት ይህ ነው። እርሱም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እንኪያስ አንተ ማነህ? አንተ ኤልያስ ነህን? ብለው ጠየቁት። አይሁድም አይደለሁም አላቸው። እንኪያ አንተ ነቢዩ ነህን? አሉት። አይደለሁም። እንኪያስ አንተ ማነህ? ለላኩንም መልስ እንድሰጥ ስለ ራስህ ማን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ የአዋጅ ነጋሪ ድምፅ እኔ ዮሐንስ ነኝ እንጂ አምላክም የዓለም ብርሃንም አይደለም ብሎ ስለ ብርሃን ኢየሱስ ክርስቶስ ሲናገር እንሰማዋለን። ስለዚህ ሊቃውንቱም ደግሞ በሊቃውንት ክፍላቸው አምላከ ብርሃን ወላዴ ሕይወት ርእሱ ላእምር ወሀቤ ጸጋ ዘእምጸጋ ፍጹም እያሉ ይናገራሉ። ወለአምላከ ብርሃን ወላዴ ሕይወት፣ የሕይወትን ብርሃን የወለድክ፣ በብርሃን ጨለማን ያራቅህ፣ ጨለማ ያልጋረደህ፣ በጨለማ ውስጥ ብርሃን ሆኖ የታየህ አንተ ማነህ ብለው ለጠየቁት ሰዎች ብርሃን ሆኖ እንደተገለጸ፣ ብርሃን ሆኖ እንደወጣ፣ ብርሃን እንደሆነ የመሰከረ የአዋጅ ነጋሪ በምድረ በዳው የመጣ ቅዱስ ዮሐንስ ስለዚህ ስለ ብርሃን ኢየሱስ ክርስቶስ ሲናገር ሲመሰክር እንሰማዋለን። ፈኑ ብርሃነከ ወጽድቀከ። ለዚህ ነው ዛሬ ዓለማችን በድንግዝግዝ ዓለም ውስጥ ባለችበት ሰዓት ይህ ቃል ይህ ጸሎት ያስፈልጋታል። ቤተክርስቲያን ይህን በየዓመቱ ይህን ትጠራ፣ ይህን ትናገር፣ ይህን ትጸልያለች። በየዕለቱ ሊቃውንትም ይህንን ቃል ይናገራሉ። እማንቱ ይምርሃኒ ወይሰዳኒ፣ እነሱ መርተው ወደ ጽድቅ ቦታ፣ ወደ ጽድቅ ቤት፣ ወደ ጽድቅ መንገድ፣ ወደ እውነተኛ መንገድ፣ ወደ እውነተኛ አደባባይ፣ ወደ እውነተኛ ቦታ ይመሩኝ ዘንድ ሲል ዳዊት አምላኩን ይናገራል። መሄጃ ያጣው፣ ጨለማ የዋጠው፣ በድንግዝግዙ ዓለም ውስጥ ያለው ዳዊት በንግስና ወራት አምላኩን ክዶ ከአምላኩ ርቆ በገንዘቡ በወንበሩ በዙፋኑ ተመክቶ የመጣበትን መከራ ካገኘን ካየና ካስተዋለ በኋላ የተናገረው ቃል ነው። ሰው ብዙ መከራ ሳይማር ሲቀር፣ በጥቂቷ ተቆንጦ ሳይመለስ ሲቀር የባሰ መከራ ያገኘዋል። እጅግ የማይወጣበት መከራ ካገኘው በኋላ ከዙፋኑ ወርዶ አምላኩ መጠራት ጀመረ። እጅግ ወደማይታየው መከራ ጨለማ ውስጥ ከገባ በኋላ ብርሃን ይሆንለት ዘንድ፣ ብርሃኑን ይልክለት ዘንድ አምላኩ ተጣራ። የክርስቶስን መወለድ፣ የክርስቶስን ከሰማይ መውረድ፣ ከድንግል ማርያም መወለድ ይናገር ጀመር። ከዚህ ከመጣብኝ የጨለማ መከራ እወጣ ዘንድ ብርሃንን እውነትን ላክልኝ። እኛ ከዚህ ከጨለማ የምንወጣበት ጊዜ መቼ ነው? እኛ ከዚህ ከጭንቀቱ ዓለም የምንወጣበት ጊዜው መቼ ነው? እኛ ከዚህ ከሀሳብ ተውጠን ሁል ጊዜ ስንናጥ ከምንኖርበት ዓለም መውጫችን መቼ ነው? ዳዊት ይህንን ብሎ ከጨነቀው ከጨለማ ውስጥ ወጥቷል። ሲወጣም አይተነዋል። ዳዊት ከዙፋን ወርዶ ከጭንቀት ተላቆ ከጨለማ ወጥቶ ወደ ብርሃን ሲወጣ መጽሐፍ ይነግረናል። በተናገረው ቃለ መሰረት ብርሃን ክርስቶስ ሲወልድ አይተናል፣ አሳይቶናል፣ አመላክቶናል። የዳዊት መዝሙር ፈኑ ብርሃነከ ባለው ቃለ መሰረት ነገ ታኅሳስ 29 ቀን ብርሃን ተወልዶ ቤተልሔም ስናየው፣ በበረት ተወልዶ በሚሸተው ቦታ ተወልዶ አግኝተነዋል፣ አይተነዋል። ከመላእክት ጋር ዘምረናል። ከገና በኋላ ከልደቱ በኋላ ደግሞ ወንዝ ውስጥ ወንዝ ለወንዝ ሲወርድ አይተነዋል። ክርስቶስም ብርሃን የሆነውን በልደቱ ብርሃን አይተናል። በጥምቀቱ ብርሃን አይተናል። በትንሣኤው ብርሃን አይተናል። የነ ዳዊት ጩኸት ነው። የነ ዳዊት ጸሎት ነው። የነ ዳዊት ዝማሬ ነው። በዚህ ጸሎት ከብርሃን ከጨለማ ወደ ብርሃን መሻገር ችለዋል።
ኢየሱስ ክርስቶስ የሰው ሕይወት የሆነች ብርሃን የገለጠ፣ ጨለማ ያላሸነፈው፣ በጨለማ ውስጥ የሚያበራ ብርሃን፣ አበው ካህናትም ዘዘልፈ ያበርህ፣ ዘወትር የሚያበራ፣ ጨለማ የማይጋርደው፣ ጨለማ የማይወስነው ብለው ይናገራሉ። ዘዘልፈ ያበርህ አንቀጸ ብርሃን ከተባለ ከድንግል የተወለደ፣ አንቀጸ ብርሃን የብርሃን ደጃፍ፣ የብርሃን በር፣ የብርሃን መግቢያ የሆነች ከድንግል ማርያም መወለዱንም የሚያበስር፣ አንቀጸ ብርሃን ድንግል ከተባለች የተወለደ፣ ሕይወትን የወለደ፣ ሕይወትን የሰጠ፣ ከጨለማው ባርነት ከዲያብሎስ አፍ ያወጣ፣ ከጨለማው ከዲያብሎስ ጋር ተዋህደን ነበርና ከዚህ ከጨለማው ከዲያብሎስ የለየ፣ ብርሃን ተብሎ ብርሃን ያስገኘ፣ ብርሃን ተብሎ ብርሃን ቤት እንድንገኝ የጠራን ጌታችን አምላካችን ኢየሱስ ክርስቶስ ስሙ ይመስገን። ታዲያ ሊቃውንትም አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ ብለው የሚናገሩ ለዚህ ነው። ወላዴ ብርሃን ከተባለ ከእግዚአብሔር አብ የተገኘህ፣ ከአብ የተገኘህ፣ አንቀጸ ብርሃን ድንግል ከተባለች የተወለድህ አምላከ ብርሃን ሆይ ለአንተ ምስጋና እናቀርባለን፣ አንተን እናመልካለን፣ አንተን እንጣራለን። ዘወትር የማይቀር ጸሎት ነው። ቤተ ክርስቲያን ላይ ዘወትር ይህ ጸሎት የኪዳን ጸሎት ዘወትር ጠዋት ጠዋት ማታም በሰርክ የሚቀር ጸሎት፣ ሁሌ የሚጸለይ ጸሎት። ቅዱስ ብለው እያመሰገኑ በኪዳኑ መግቢያ ላይ በምንቆጥርበት ሰዓት ዘጠኝ ቅዱስ ቅዱስ የሚባሉ ክፍሎች እናገኛለን። ዘወትር ያለማቋረጥ ይህን ስም ቤተክርስቲያን ትጠራለች። ዘወትር ሌትም ማታ በሰርክም ይህንን ቃል ሁሌ ጠርታ አምላኳን ታመሰግናለች። ስለዚህ የማይመረመር ብርሃን፣ ስለ አንተ ብርሃን መናገር የማይቻል፣ መነገር የማይቻልልህ እውነተኛ ብርሃን የተባልክ፣ ዘንተ ውስተ ዓይንነ አብራህከ ወጽልመተ ሕሊናነ በተው የተነገረልህ፣ የሕሊናችንን ጨለማ፣ የሕሊናችንን ሐሳብ፣ የሕሊናችንን ሁከት ያራቅህ፣ ይህም በማራቅህ ያራቅበት ምስጢር የማይመረመር። ለዚህ ነው ዮሐንስን ጠጋ ብለው አንተ ማነህ? ይህንን ቃል ሲናገር በዮሐንስ ቃል ድውይ ሲፈወስ፣ በዮሐንስ ቃል ለምጻም ሲነጻ፣ በዮሐንስ ቃል ይሄ ጎባጣው ሲቀና፣ ጎድጓዳው ሲሞላ፣ ከኔ በላይ አለስ ብሎ ሲናገር ጠጋ ብለው አንተ ማነህ ያሉት። አንተ ማነህ? እኔማ አንድ ባሪያ ነኝ። እውነት አንተ ነቢዩ ኢሳይያስ ነህን? አይደለሁም። አንተ ከነቢያት አንዱ ነህን? አይደለሁም። አንተ አምላክ ነህን? አይደለሁም። ኋላ ምንድን ነህ? በኢሳይያስ መጽሐፍ፣ በኢሳይያስ የመጽሐፍ ቅዱስ ክፍል ተጽፎ እንደምናነበው በበረሃ መንገድ ጠራጊ ይመጣል፣ እሾኩን የሚያነሳ፣ ጉድጓዱን የሚያቀና፣ እንቅፋቱን የሚያነሳ ሰው ይመጣል ተብሎ የተነገረ መንገድ ጠራጊ ነኝ እንጂ የእግሩን ማዘቢያ ጫማ መፍታት የማይቻለኝ ኃጢአተኛ ብላቴና አላፊ ሰው ነኝ። እኔ አምላክ አይደለሁም። ከዚህ በኋላ የመጣው እውነተኛው ብርሃን፣ ጨለማን የሚያርቀው፣ ጨለማ የማይጋርደው፣ ጨለማ የማይወስኑት እውነተኛ ብርሃን ከኔ ኋላ ይመጣል፣ ጠብቁ። ግን ለንስሐ የሚገባ ፍሬ አፍሩ። እኔ የማጠምቃችሁ በውሃ ነው። እኔ የማስተምራችሁ የእሱን ቃል ነው። እኔ የእሱ ልጅ ነኝ፣ የእሱ ፍጡር ነኝ። ከኔ በላይ ግን ኃይል ያለው በመንፈስ ቅዱስ በእሳት ያጠምቃችኋል። እሱ ያን ጊዜ ከኔ ይበልጣል። እሱን ስሙ። ያን ጊዜ ጨለማው በእናንተ እንዳይጸና፣ ጨለማው በእናንተ እንዳይበረታ፣ ጨለማው እናንተን እንዳይውጣችሁ፣ የጨለማ ባሪያ እንዳትሆኑ በዚህ በቃሌ እመኑ። ለንስሐ የሚገባ ፍሬ አፍሩ፣ መንግሥተ ሰማያት ቀርባለችና። ክርስቶስ ወደ እኛ ሕይወት ገብቶ ሊያስተምረን፣ ክርስቶስ ከሰማይ ወርዶ በመካከላችን ተገኝቶ የእኛን ሥጋ ለብሶ ይገለጣልና ኑ ንስሐ ግቡ እያለ ያስተምር ነበር። ስለዚህ ለዚህ ነው የሕሊናችን ጸሎት እንዳይገድበን፣ የሐሳብ ጨለማ እንዳይዘን፣ የኑሮው ጨለማ እንዳይዘን፣ የሰዎች ወሬ እንዳይጋርደን፣ ይህ የዓለም ሁሉ ውዝግብ እንዳይዘን ከዚህ ጨለማ እንድንወጣ ያስተምራል። ይህ የመጽሐፍ ቅዱስ ክፍል ዮሐንስ 1 ከቁጥር 19 ጀምረን በሚገባ ተመዝግቦ እናገኘዋለን። የሕሊናችንን ጨለማ ያበራ፣ ዓይነ ልቦናችን የገለጠ፣ አቀርቅሮ የነበርነውን ቀና ያደረገ የድንግል ማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይድረሰው። በማግስቱም ይላል፣ ከዚህ ንግግር ጥያቄ በኋላ ቅዱስ ዮሐንስን እንዲህ አሉት። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው ብሎ የክርስቶስን የብርሃን ክርስቶስን መምጣት ተናገረ። ትናንት ያልኳችሁ፣ ትናንት የነገርኳችሁ፣ ያስተማርኳችሁ እውነተኛ ብርሃን የተባለ ክርስቶስ ይህ ነው፣ ያውላችሁ እሱን ስሙት እያለ የዓለምን ኃጢአት ልብ አድርጉ። ያንቺን የአንተ አይደለም፣ የኔን የእሱን የእናንተ አይደለም። የዓለምን ኃጢአት የሚያስወግድ፣ የዓለምን ሁሉ ቀንበር የሚጥል፣ የሰውን ሸክም የሚቀበል እሱ ነው። ያውላችሁ ከዚህ በፊትም የነበረ ወደፊትም የሚኖር ይህ ነውና ያውላችሁ ይህን ስሙት እያለ ይናገራል። ስለዚህ ስለ ብርሃን ሲመሰክር ዮሐንስ የተላከ ተላላኪ መሆኑን ተናገረ እንጂ ብርሃን መሆኑን አልተናገረም። ሰው በሰው ንግግር ይረበሻል። ሰው በሰው ቃል ውስጡ ይወዛገባል። ሰው የሆነ ነገር ቢቸግረው ይጨነቃል። ሰው ነገር ቢያጣ ያስባል። ብዙ ይወጣል ይወርዳል። ነገር ግን በአንድ ወቅት ላይ ቅዱስ ሐዋርያው ፊልጶስ ጌታችን ክርስቶስን ጠጋ ብሎ እንዲህ ሲል ጠየቀው። በአይሁድ ንግግር የተረበሹ ሐዋርያት ከጌታችን ጋር እየዋሉ እያደሩ አብረው እየጠጡ እየበሉ ይጨነቁ ነበር። በጎን አይሁድ ያስጨንቋቸው ነበር። ከሰማይ እየወረድኩ እኔ አምላክ ነኝ ሲላቸው እንዴት የአምላክ ሊሆን ይችላል? የሰውን ሥጋ ካልበላችሁ አትድኑም ሲላቸው የሰው ሥጋ እንዴት ይበላል እያሉ ያወዛግቧቸው ነበር። ደቀ መዛሙርቱን አይሁዳውያን፣ ፈሪሳውያን ያስጨንቋቸው ነበር። በዚህ የተጨነቀው ቅዱስ ፊልጶስ ጠጋ ብሎ ክርስቶስን ምን አለው? እስኪ አብን አሳየኝና ልምህን አለው። እስኪ አብን አሳየን አለው። እስካሁን አላየሁምን አብን አለ ኢየሱስ ክርስቶስ። አብ ማለት አብ በእኔ እንዳለ እኔም በእሱ አለሁ። እኔና አብ አንድ ነን አለ። እኔና አብ አንድ ነን። አያችሁ፣ ሐዋርያት ከእሱ ጋር እንኳ እያሉ ውስጣቸው ይከፈል ነበር። ይፈሩ የሰው ነገር ሰውን የሰው ልብ ይከፍላል። ያላሰብከውን ውስጥ በልቦና ይጨምርልህና ትጨት ትሆናለህ፣ ህሊና ይጦዛል። ዛሬም እኔና እናንተ የማናየውን ያላየነውን ስንሰማ ነው ስንጨነቅ የምንውል የምናድር። ባየነውማ የለንም፣ በራችንን ዘግተናል። ዛሬም የሰው ንግግር የሰውን ልብ ይከፍላል። ዛሬም የሰዎች ወሬ ሰውን ከሰው ይለያል። ሰውን ከሰው ይለይ ሳይሆን ክርስቶስ ወደዚህ የመጣው ጨለማን ከብርሃን ሊለይ፣ ኃጢአትን ከጽድቅ ሊለይ፣ ጽድቅና ኃጢአት ሊለይ፣ የዓለምን ኃጢአት ሊያስወግድ፣ በጨለማ ውስጥ ያለው የሰው ልጅ ብርሃንን እንዲያይ፣ ብርሃን እንዲያይ። ስለዚህ ከጨለማ ውስጥ ወጥተን የብርሃን ልጆች እንድንባል የረዳን የነቢያት ጩኸት፣ የነቢያት ጸሎት፣ የአባቶቻችን ሁሉ አበው ነቢያት፣ ሐዋርያት፣ ሊቃውንት፣ መምህራን ጸሎታቸው እንዳይለየን የእርሱ መልካም ፈቃድ ይሁን። ስለዚህ ቅዱስ ዳዊት በመዝሙሩ ላይ ይህን ተናግሯል። ቤተ ክርስቲያናችን ንብ ናት። ንብ የማትቀስመው አበባ የለም፣ የማትቀስ ከማትሄድበትም የለም። ከተለያዩ አበባዎች ላይ ቀስማ የሚመር አበባ አለ። አይደለም ሊቀምሱት ሊያዩት የሚያስጠላ አበባ አለ። ከሾኩም ከመራራውም ከሬቱም ከምኑም ቀስማ አንድ ጋ አዋህዳ ማር ታደርገዋለች። ቤተ ክርስቲያንም ከተለያዩ የመጽሐፍ ቅዱስ ከሊቃውንትም ከነቢያትም ከሐዋርያትም ከሐዲሳትም ከብሉያትም ቀምማ በአንድ አድርጋ ብሉያትንም ሐዲሳትንም አንድ አድርጋ ታስተምራለች፣ አንድ አድርጋ ትናገራለች። ይህንን ነው አበስትራ ሁል ጊዜ የምትናገረውና በመዝሙር 42 ቁጥር 2 ላይ ተመዝግቦ የምናቀኘው ኃይለ ቃል ነው። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ። ብርሃንና እውነትን ላክልኝ፣ እነሱ ይምሩኝ ወደ ቅድስና፣ ወደ መረጋጋት፣ ወደ መጽናናት፣ ወደ በጎነት፣ ወደ ታማኝነት፣ ወደ ጽድቅ ይምሩኝ። አንድም ብርሃን፣ ጽድቅ፣ እውነት ልጅህን ኢየሱስ ክርስቶስን ወልድን ላክልን፣ እርሱ መርቶ ወደ መንግሥተ ሰማያት ያስገባን ዘንድ። ወልድን ያለበት ምክንያት ቅዱስ መጽሐፍ ምንድነው? ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው እንዳለ ሁሉ ከዚህ ጋር የተዛመደ፣ ከዚህ ጋር አንድ የሆነ ከጨለማ ኑሮ ይወጣል። ከኃጢአት ባርነት ነፃ ይሆናል። ከሐሳብ ነፃ ይሆናል። በሄደበት ሁሉ በውሎ ሁሉ ሰላሙን አግኝቶ ሰላም ውሎ ይገባል። ከዚህ ከሚያስጨንቀን ከዓለም ሁሉ ውዝግብ ተረጋግቶ ተጽናንቶ እኔ አንተ በደሙ ተገዛሁ ብሎ አምላኩን አመስግኖ አመስጋኝ ትውልድ ሆኖ ይኖራል። እኔና እናንተ የተፈጠርነው ለምስጋና ነውና አመስግነን የምስጋና ባለቤት አምላካችን ምስጋናችን እንዲቀበልልን መልካም ፈቃድ ሆኖልን በዚህች ማለዳ ተገኝቶ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን።
ላስተማሩን ለመጋቤ ብሉይ ብርሃኑ ረታ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። እኛም በሰማነው 30፣ 60፣ 100 እንድናፈራ እግዚአብሔር መንፈስ ቅዱስ ያግዘን።